አልሞት ያለችው የጃንሆይ ነፍስ ሁለት ጊዜ የግድያ ሙከራ ተደርጎባት በሶስተኛው ሙከራ ነበር ያለፈችው። ይቺ በሏት የምትባለው፣ በስዊዝ ባንክ አስቀመጧት የምትባለው 11 ቢሊዮን ዶላርም መጨረሻዋ ምን ሆነ? እንዴትስ በሻለቃ መንግስቱ ቢሮ ስር ተቀበሩ? እዚህ part ላይ ልብ ብላችሁ እንድታደምጡኝ እፈልጋለሁ። ጃንሆይን እንደ ፈጣሪ የሚያዩ ማህበረሰቦች አሉ። እሱ ብቻም አይደለም፣ ጃንሆይ አልሞቱም ተሰውረዋል እንጂ ብለው የሚያስቡ ሰዎችም አሉ። ጃንሆይ ለሰሩት መልካም ስራ ሁሉ ክብር ይግባቸው። ግን ይህ ሰውዬ ችግር ነበረበት። ቀዳማዊ ኃይለ ሥላሴን ከስልጣናቸው በመፈንቅለ መንግስት ገርስሶ ከጣላቸው በኋላ 59 የሚደርሱ ሚኒስትሮቻቸው በጅምላ ረሽኗቸው ነበረ። ህዳር 15 በ1967 በማርሽ ታጅቦ መንግስት በሚያስተዳድረው የቴሌቪዥንና የሬዲዮ ጣቢያ ላይ ቀርቦ የተናገረው ነገር ነበር። በጨቋኞች ዛሬም ሆነ ነገ የምንወስደው እርምጃ የንጹሐንን ደም እንደ መፍሰስ አድርጋችሁ አትቁጠሩት ብሎ እነዛ 59 የረሸናቸውን ሚኒስትሮች እንደገደላቸው ራሱ prove አደረገ። ይህ ንግግሩም እማትረባ ፍየል ዘጠኝ ትወልዳለች፣ እነሱም አልቀው እሷም ትሞታለች በሚለው ዜማ ነበር ያጀበው። እስካሁን የተናገርኩትን ነገር ከአሁን በኋላ ለምናገረው ነገር መግቢያ ነው። ደርግ ቀዳማዊ ኃይለ ሥላሴን ከስልጣናቸው በመፈንቅለ መንግስት ካወረዳቸው በኋላ በአራተኛው ክፍለ ጦር በሚባለው እስር ቤት ነበር ያሰራቸው። መስከረምና ጥቅምት በዛ ነበር የቆዩት። ከዛ ወደ ቀድሞ የሚኒስተር ቢሮ ተዛወሩ። ደርግም ቀዳማዊ ኃይለ ሥላሴን ለመጥራት የሚጠቀምበት የኮድ ስም ነበረ፣ ሞላ የሚለው። So ጃንሆይ በእስር በነበሩበት ሰዓት ሞላ ተብለው ነበር የሚጠሩት። እናም በዛ በታሰሩበት ሰዓት ጃንሆይ አልባሾች፣ አሽከሮች ነበሯቸው። የግል ሐኪምም ነበራቸው። ሌሊትም ቢሆን ተደውሎ ይጠራና ጃንሆይ ታመዋል ናክማቸው እያቸው ይባል ነበር። ግን ይሄን ያክል እንክብካቤ ደርግ ሲያደርግላቸው የነበረው ወዷቸው ሳይሆን ከሳቸው መቀበል የሚፈልገው ሚስጥር ስለነበር ነው። እሱም በስዊዝ ባንክ አስቀምጠውታል የሚባለውን 11 ቢሊዮን ዶላርን ካገኘው ብሎ ነበረ። ግን ግርማዊነትዎ በመፈንቅለ መንግስት ከስልጣን ከመውረዳቸው ከ2 ቀን በፊት ማለትም በጳጉሜ 5 በ1966 ላይ ከደርግ ጋር ቁጭ ብለው ተመካክረው ነበረ። የተመካከሩትም ስለዚች 11 ቢሊዮን ዶላሯ ነበረ። ጃንሆይም ስለዛ ተጠይቀው ሲመልሱ ስለምን እንደምታወሩ አላቅም፣ እኔ ያ ምንም አላቅም። ከደርግ ጋር ቁጭ ብለው የተነጋገሩት ጳጉሜ 5 ላይ ነበረ። መስከረም 12 ድጋሜ ስለዚች 11 ቢሊዮን ዶላር ደግመን እንጠይቃቸው ይባላል። የደርግ ኮሚቴውም ድጋሜ ተሰብስቦ ነበረ ይሄንን ደግመን እንጠይቃቸው የሚለውን ነገር ያጸደቁት። ሄደው ሲጠይቋቸውም እኔ እኮ ስለምን ብር እንደምታወሩ ነው ግራ አይገባኝ። እኔ 11 ቢሊዮን የሚባል ብርም ሰምቼም አይቼም አላቅም፣ የለኝም እንደዛ አይነት ብር ነበር ያሏቸው። ግን ለሁለተኛ ጊዜ ደርግ ሲጠይቃቸው በልዑል ራስ እምሩ በኩል ነበር የጠየቃቸው። ግን ጃንሆይ ከዚች አቋማቸው ፍንክች አልልም ስላሉ ይሄ የምቾት treatment ኡን ይቋረጥባቸዋል ተባለ። እናም ይቺ ጥያቄ ለአንዴና ለመጨረሻ ጊዜ እናቅርብላቸው ተብሎ ጥቅምት 8 ላይ ነበረ ተሰብስቦ ውሳኔ የሰጡት። በሀገር ውስጥም ከሀገር ውጭም ያለው የሚንቀሳቀሰውም የማይንቀሳቀሳቸው ሀብታቸው ለሕዝብ እንዲያወርሱ ተጠይቀው ነበረ። በዛን ሰዓት ራስ ልዑል እምሩ፣ የውጭ ሀገር አምባሳደሮች፣ ጋዜጠኞች ምናምን ተገኝተው ነበረ። እናም በዛን ሰዓት የተደረገው ንግግር the most አሰልቺ የሆነ ንግግር ነበር። የደርግ ተወካዮችም ጃንሆይን ሲጠይቋቸው በውጭ ሀገር ያሉት ባንኮች ውስጥ በእርሶ ስም፣ በእቴጌ መነን ስም፣ በልጆቹ ስም ብር ወይም ሀብት ካለ በድርቅ ለተጠቁት ሰዎች ገቢ እንድናደርግ እንፈልጋለን። እናም በተጨማሪ ደግሞ በዙሪክ ባንክ፣ ናሽናል ሲቲ ባንክ ውስጥ በእርሶ ስም የባንክ account አግኝተናል። እሱ ብቻ አይደለም፣ በዌስት ሚኒስተር ባንክ ኢንግላንድ ውስጥ በእርሶ ስም አክሲዮኖችን አግኝተናል። ስለዚህ ምን ይላሉ? ጃንሆይም ግን የደርግ ተወካዮች ጃንሆይን እንደዛ ብለው ሲጠይቋቸው ጽሁፍ ያዘጋጁት ሪፖርት በእጃቸው ይዘው ነበረ። ይህ ሪፖርት ወደ ባንኮቹ የሚላክ በጃንሆይ የሚፈረም ነበረ። ሲልኩላቸው ባንኮቹ የጃንሆይ account ውስጥ ያለውን ብር እንዲነግሯቸው ነበረ። ግን ይሄ ቃለ ምልልሱ ሁሉ ልፋት ሆኖ ቀረ። ጃንሆይ ምንም የተናገሩት ነገር የለም። እስከ ዓመቱ መጨረሻ ድረስ ጃንሆይ በህይወት ነበሩ። ደርግም የሚፈራው ነገር ያን ነበር። ህዝቡ የዋህ ነው፣ ጃንሆይ መልሰው ይነግሳሉ ብሎ ስለሚያስብ ደርግ ደግሞ የእሳቸውን ህይወት መቋጨት ፈለገ። እናም በነሐሴ 17 1967 ላይ የደርግ ኮሚቴዎች ተሰብስበው የጃንሆይን ህይወት የሆነ ደረጃ ላይ ማድረስ እንዳለባቸው ይነጋገራሉ። ግን ከዛ በፊት ግንቦት ወር ላይ ጃንሆይ ጤና እያጡ ነበረ። የግል ሐኪማቸው ማለትም ዶክተር አስራት ወልደየስ እየመጣ ያያቸው ነበር ወደ እስር ቤት። ግን በሽታው እየጠናባቸው ስለመጣ ለ10 ቀናት ያክል በክብር ዘበኛ ሆስፒታል እንዲተኙ ይደረጋል። ከዛም ቀዶ ጥገና ይደረግላቸው። ከቀዶ ጥገናው በኋላ ነበረ አገግመው ራሳቸው መብላት ራሳቸው መልበስ የጀመሩ። ወደ ነበሩበት እስር ቤትም ተመለሱ።
ግን ጃንሆይ በዛን ሰዓት የመሞት አዝማሚያ እያሳዩ አልነበረም። ለዛ ነው በነሐሴ 17 ላይ እሳቸውን መግደል እንዳለባቸው የደርግ ኮሚቴዎች የተነጋገሩት። እናም ከዛን ጊዜ በኋላ ነበረ የደርግ እንቅስቃሴ የተባለው ሁሉ እሳቸውን ለመግደል የነበረው። እናም የመጀመሪያ የግድያ ሙከራ የተደረገባቸው በነሐሴ 17 ላይ ነበረ። እናም ለግድያው የተመረጠ አንድ በጭካኔው የሚታወቀው ኮሎኔል ዳንኤል አሰፋው የሚባል ሰውዬ ነበር። ኮሎኔል ዳንኤል አሰፋው ማለት by the way ጀነራል አማን አንዶምን ገድሎታል የሚባለው ሰውዬ ነው። እናም ኮሎኔል ዳንኤል አሰፋው ጃንሆይን ለመግደል ሙከራ ሲያደርግ የሚቀመጡባት ወንበር ላይ ኤሌክትሪክ በማያያዝ ነበረ። ጃንሆይን ሊገላቸው ባሰበ ሰዓት ኮሎኔል ዳንኤል ሌላ ጓደኛው ኮሎኔል ነበረ ከሱ ጋር። ጃንሆይ የሚቀመጡባት ወንበርም ከስር የብረት spring ነበራት። ኤሌክትሪኩ ያያያዘውም ከእርሱ ጋር ነበር። ግን በዛን ዕለት የጃንሆይ ቤተሰቦች ሊጠይቋቸው መጥተው ነበረ። እነ ልዕልት ሰብለ፣ እነ ልዕልት ተናኜ፣ ልዕልት አይዳ ሊጠይቋቸው ወደ እሳቸው የታሰሩበትን ክፍል ገብተው ነበረ። በዛን ሰዓት ደግሞ ወሰኔ የተባለ አሽከር ነበራቸውና አብሯቸው ነበረ። እናም ጨዋታ ነገር እንደጀመሩ ጃንሆይ ከተቀመጡባት ወንበር ብድግ ብለው ይነሳሉ። እናም ይህ ሰውዬ ይመለከታቸዋል። እናም ጃንሆይን "ጃንሆይ ለምን አይቀመጡም?" ጃንሆይም "አይ ቆሜ እሰማችኋለሁ፣ ችግር የለውም ተጫወቱ" አሏቸው። ኮሎኔል ዳንኤልም "ኑ ተቀመጡ" በእጃቸው ስቦ ወንበራቸው ላይ ያስቀምጣቸው። ከዛ ጊዜ በኋላ ነበረ ያ ጓደኛው ኮሎኔልን ሶኬቱ እንዲሰካው በአይኑ ምልክት የሰጠው። ኛው ኮሎኔልም ሶኬቱ ሲሰካው ጃንሆይ ላይ ያዩት ነገር አልነበረም። ጃንሆይ ኤሌክትሪኩ ሳይነዝራቸው ቀረ። እናም ኮሎኔል ዳንኤል በጣም ተበሳጭቶ ሶኬቱ ነቅሎ ጠቅልሎ ኪሱ ውስጥ ይዞት ይወጣል ከጓደኛው ጋር። ግን የጃንሆይ አሽከርና ቤተሰቦቻቸው እየተካሄደ የነበረውን ነገር በጥብቅ እየተከታተሉ ስለነበረ ወንበሩን ገልብጠው ወደ ማየት ይገባሉ። ግን ይህ ሰውዬ ፊዚክስ ምናምን አልተማረም መሰለኝ። ወንበሩ በጣም በብዙ ነገር የተለበደ ስለነበረ፣ insulated ስለነበረ ኤሌክትሪክ ማስተላለፍ አይችልም ነበር። ለዛ ነው ጃንሆይም ሳይነዝራቸው የቀረው። ከዛ በኋላ ደግሞ ለሁለተኛ ጊዜ ጃንሆይ ላይ የግድያ ሙከራ የተደረገባቸው ከ2 ቀን በኋላ ነበረ። የግድያ ሙከራውም እንዴት ነበረ መሰላችሁ? ኮሎኔል ዳንኤል ከሻለቃ እንዳለ ገላን የተባለ ሰውዬ ጋር በመሆን ወደ ጃንሆይ የታሰሩበትን ክፍል ይገባል። አሽከሩም ያስወጡታል። አሽከራቸው ወሰኔ የተባለውን ነገር ስለሚያደርግ ውጭ መጠበቅ ግዴታው ነበረ። "ስማ ወሰኔ፣ ጃንሆይን ማነጋገር እንፈልጋለን፣ ውጭ ጠብቀን" ምናምን ነበር ያሉት። እናም ከወጣላቸው በኋላ ጃንሆይን የሆነች የክኒን እንክብል ለማስዋጥ ትግል ጀመሩ። ጃንሆይም አልውጥም ብለው የሞት ሞታቸውን መታገል ጀመሩ። "ወሰኔን ጥሩልኝ፣ ወሰኔ፣ ወሰኔ ጥሩልኝ" ማለት ጀመሩ። ወሰኔም በር በርግዶ ይገባል። ኮሎኔል ዳንኤልም "ምን አባ ልትሰራ መጣ እዚህ?" ይለዋል ወሰኔን። ወሰኔ ደግሞ "አይ ጃንሆይ እኮ ምግብ ከመብላታቸው በፊት መድኃኒት መዋጥ የለባቸውም" ይላቸዋል። ግን ጃንሆይ በዛን ሰዓት ሙሉ ጤንነት ላይ ስለነበሩ የሚውጡት የሚወስዱት መድኃኒት አልነበራቸውም። እናም ለሁለተኛ ጊዜ እሳቸው ላይ የተደረገውን የግድያ ሙከራ ከሸፈ። ማለትም ይቺ ሊያስውጧቸው የነበረችውን ክኒን ወድቃ የት እንደገባች ኮሎኔል ዳንኤል ሊያገኛት አልቻለም። ተፈለገች ተፈለገች፣ ከ40 ደቂቃ በኋላ ግን ክኒኗ የሆነ ግድግዳ ጠርዝ ላይ ስንጥቅ ውስጥ ገብታ ትገኛለች። ኮሎኔል ዳንኤልም ይቺ ክኒን አንስቶ ኪስ ውስጥ ከቷት ከሻለቃው ጋር ይሄዳሉ። ግን ለነጋታው ጃንሆይ ላይ የተሳካ የግድያ ሙከራ ተደረገ። ጊዜውም ነሐሴ 20 ማታ አካባቢ ነበረ። ጃንሆይ ብዙ ጊዜ በዓል ሲሆን በጠዋት ነበር የሚነሱት ከ12 እስከ 12 ተኩል ባለው ሰዓት። ግን ነሐሴ 21 ላይ አልተነሱም። ጃንሆይ እንደተገደሉ ለነጋታው ተረኛ ያልነበሩት አሽከሮች ለጃንሆይ ቁርስ እንዲሆናቸው ምግብ ይዘው ወደ እስር ቤቱ እየሄዱ ነበረ እና ተረኛ አሽከር የነበረው ውጭ ያገኙታል። "አንተ ደግሞ እዚህ ምን ትሰራለህ? ጃንሆይ እስከ ማን ጋር ጥለሃቸው መጣ?" ምናምን ይሉታል። አሽከሩ by the way እሸቱ ተክለማርያም ይባል ነበር። "እነ ኮሎኔል ዳንኤል እኮ አስወጡኝ፣ ምንም ማድረግ አልቻልኩም" ይላቸዋል። እናም አሽከሮቹ ምግብ ይዘው ወደ ጃንሆይ ክፍል ሲገቡ ምንም አይነት ጥርጣሬ እንዳይሰማቸው ነበር ያደረጉት ጥበቃዎቹ። አሽከሮቹ እንደገቡ እነሱ ናቸው ጃንሆይን የገደሏቸው እንዲባል ማለት ነው። ግን ነሐሴ 20 ከምሽቱ 3 ሰዓት ላይ ያለ ጃንሆይ እራታቸው በልተው በጣም ጥሩ ሁኔታ በሚባል ላይ ነበሩ። ጤናቸው የሚያሰጋ አልነበረ። እናም በዛን ሰዓት ኮሎኔል ዳንኤል ከሻለቃ እንዳለ ጋር ሆነው ወደ ክፍላቸው ሲገቡ እሸቱን አስወጥተውት ነበር። እንዳለ በዛን ሰዓት የሕክምና መሳሪያ በእጁ ይዞ ነበረ። ሲገባም በሩን ከፍቶ የገባ እንዳለ ነበረ። ከዛ ምንም ኮሽታ፣ ጩኸት ምናምን ሳያሰሙ ከ40 ደቂቃ በኋላ መልሰው ይወጣሉ። እናም ግድያው የተካሄደው በአደንዛዥ መድኃኒት ተወግተው ወይም ክኒን አስውጧቸው እንደሆነ ይነገራል። በሞቱበት ቀንም ማለትም ነሐሴ 21 ላይ የደርግ ሬዲዮ ጣቢያ ስለሳቸው ሞት መዘገብ ጀመረ።
እናም ስነ ስርዓት ቀብራቸውን ለማስፈጸም ትዕዛዝ ይተላለፋል በኮሎኔል መርዕድ በኩል። ኮሎኔል መርዕድ ማለት by the way እስከ ጀነራልነት ማዕረግ የደረሰ ሰው ሲሆን መንጌ ወደ ጀርመን በሄደበት ሰዓት መፈንቅለ መንግስት ያካሄደ ጀነራል ነበረ። እናም መፈንቅለ መንግስቱ ሲከሽፍበት ጊዜ ራሱን አጠፋ። እናም ኮሎኔል መርዕድ የሬሳ ሳጥንና የከፈን ጨርቅ እንዲገዛ ትዕዛዝ ያስተላልፋል። ግን የሬሳ ሳጥን ከ30 ዓመት በፊት ጣሊያኖች ሰርተው ያስቀመጡት በአናጺ ክፍል የተቀመጠ ሳጥን ነበረ እና እሱ እንጠቀም ብቻ የከፈን ጨርቅ ይገዛ ተባለ። ከዛ በኋላ ኮሎኔል ዳንኤል አሰፋው ቤተ መንግስት ውስጥ አራት የተለያዩ ቦታዎች 2 በ1 ሜትር የሚሆን የጉድጓድ ስፋት ያለው መቃብር ቦታ እንዲሆን ተብሎ እንዲቆፈር ትዕዛዝ ያስተላልፋል። ሶስቱ የተቆፈሩት በባህታ መታሰቢያና በገብርኤል መሳለሚያ በኩል ነበረ። አራተኛው ጉድጓድ ሲቆፈር ግን በጓድ ሻለቃ መንግስቱ ኃይለማርያም ቢሮ አጠገብ እዛ ከስሩ እንዲቆፈር ነበር የተደረገው። ጥልቀቱም አልታወቀም ነበረ። ዝም ብላችሁ ቆፍሩ ተባለ። 3 ሜትር እስኪደርስ ድረስ ተቆፍሯል። ግን ውሃ መፍለቅ ሲጀምር አቁሙ ተባለ። እናም ጃንሆይ ሬሳ ሳጥናቸው ውስጥ ከገቡ በኋላ ክዳኑ ተንሸራታች ነበረ እና even ተንሸራታች ሆኖ እንኳን በቡለን እንዲገጠም ነበር የተደረገው። እናም በተቆፈረው አራተኛ ጉድጓድ ዙሪያ አጥር እንዲታጠር ታዘዘ። ጃንሆይም እዛ ተቀበሩ። ከ15 ቀናት በኋላም እዛ ጉድጓድ እላዩ ላይ ቤት ተሰራ። እንደዛ የተደረገውም ጃንሆይ የተቀበሩበትን ትክክለኛ ቦታ እንዳይታወቅ ተብሎ ነበረ። ግን ኢህአዴግ ከገባ በኋላ ትክክለኛ የተቀበሩበትን ቦታ የሚያውቅ ሰው ነበረ፣ አቶ ጥላሁን የሚባል። ኢህአዴግ ከገባ በኋላም የዓለም ተወካዮች፣ ቤተሰቦቻቸው፣ ዘመዶቻቸው በተሰበሰቡበትም አጽማቸው ከቦታው እንዲወጣ ተደረገ። እናም እስካሁን የለፈለፍኩትን ነገር ከተመቻችሁ like ግዴታ ነው፣ plus ምልክቷንም ተጫኑልኝ።